ሃኒባል ሌክተር ከሚስ ቨርጀር ጋር ተመሳሳይ ጾታ ወይም gay መስሎ አብሮት አንድ ክፍል ውስጥ ይገባል። ክፍል ውስጥም ከገባ በኋላ መርዞት የራሱን የፊት አካል በጠርሙስ ሰነጣጥቆ እንዲያነሳው ካደረገ በኋላ ስጋውንም ለውሻ ይሰጠዋል። ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? ለዛሬም ሃኒባል የተባለ ምርጥ ፊልም ይዘንላችሁ መጥተናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ይህንን ቪዲዮም like በማድረግ እንድትጀምሩ እየነገርናችሁ አሁን በቀጥታ ወደ ፊልማችን እንገባለን። ገዳዩና ሰው በላው ሃኒባል ሌክተር ከሆስፒታል ካመለጠ 10 ዓመት ሆኖታል። የቀድሞው የሆስፒታሉ ሰራተኛ ባርኒ ከሚስ ቨርጀር ጋር ስለ ሃኒባልና ስለ FBI agent ስለሆነችው ክላሪስ ስታርሊንግ ስለ ግንኙነታቸው ይነግረዋል። ባርኒም እንዴት ይሄ ነፍሰ ገዳይ ሊስባት እንደቻለ ግራ እንደሚገባው ይነግረዋል። ንግግራቸውንም ባርኒ ሃኒባል ሆስፒታል ውስጥ እያለ የሚጠቀምበት የነበረውን ማስክ ሲሰጠው ያበቃል። ቨርጀር ብቸኛው ከሃኒባል የተረፈው ተጠቂ ሲሆን ለረዥም ጊዜም ቂም ይዞበታል። በዚህም ብዙ ጊዜ ሳይፈጅ ለዶክተር ከርዲል የ250 ሺህ ዶላር ቼክ በመስጠት ማስኩን ለመግዛት እንዲጽፍለትም ይወስናሉ። ሃኒባል የት እንዳለ ማንም ሰው አያውቅም። ክላሪስ ግን አሁንም ለኤፍቢአይ ትሰራለች። ስለ እጽ አዘዋዋሪዎችም ወንጀል case እንድትመራ ተሰጥቷታል። አንደኛው ፖሊስ በተልኳቸው መሃል ትዕዛዝ ሳይከተል ሲቀር ነገር ሁሉ ወደ ከባድ የተኩስ ልውውጥ ይቀየራል። በዚህም አምስት ሰዎች ይሞታሉ። ክላሪስ በተፈጠረው ነገር በጣም አዝና እናያታለን። በተለይ እሷ የተኮሰችበት የቡድኑ አለቃ በእጁ ላይ ሕፃን ታቅፎ ስለነበረ በጣም ትጸጸታለች። ክላሪስ በሚዲያ ለሞቱ ሰዎች ተጠያቂ ትሆናለች። ቨርጀር ስለ ሁኔታው ዜና ላይ ይሰማል። ሃኒባልንም ለመበቀል እድሉ አሁን እንደሆነ ይሰማዋል። ሀብታምና ኃይለኛ በመሆኑ ክላሪስ ከባድ የሆነውን case ላይ እንድትሳተፍ ያደርጋታል። በመመሪያው መሰረትም የፍትህ ተቋሙ ስምምነት ያቀርብላታል። ይህም ስሟን ሚዲያ ላይ ለማስመለስ ይጠቅማታል። ሃኒባልን ለመያዝ የተከፈተው case ይሰጣታል። ቨርጀር ጋር እንዲወያዩም ወደ ቨርጀር ቤት ይልኳታል። በስሯ ብትጸጸትም ለምትወደው የፖሊስነት ሙያ ስትል ከቨርጀር ጋር ለመገናኘት ወደ ቤቱ ትሄዳለች። ክላሪስም የአለቃዋን ትዕዛዝ ስትጀምር ቨርጀር ግን ስላለፈው ታሪኩ ማውራት ይጀምራል። ቨርጀር ሃይማኖት እንደሌለውና ተመሳሳይ ጾታ ወይም gay እንደሆነ ሲነግራት ክላሪስ ግን እሱን መስማት እንደማትፈልግ በመንገር ሃኒባል ስላጠቃው ቀን ብቻ እንዲያወራት ትነግረዋለች። ቨርጀርም ፍቅር ለመስራት ሃኒባልን ወደ ቤቱ እንደጋበዘውና ሃኒባል ግን እሱን መርዞ የገዛ ፊቱን በጠርሙስ እንዲቆርጥ እንዳደረገውና ስጋውንም ለውሻ መግቦት እንደነበር ያስታወሰ ይነግራታል። በመቀጠልም ቨርጀር አንድ ፍንጭ ያሳያታል። በውስጡም ሃኒባል የተሰበረውን እጁን የሚያሳይ ኤክስሬ ነበረው። ከቨርጀር ጋር ውይይታቸውን ሲጨርሱ ክላሪስ የሃኒባል እጅ የተሰበረበትን የኤፍቢአይ መረጃዎችን ማየት ትጀምራለች። ቪዲዮንም ስትመለከት ሃኒባል አንዱን ነርስ ከነ ሕይወቱ ሊበላው ሲሞክር ባርኒ እጁን ለመያዝ ሲሞክር እንደተሰበረ ታያለች። የፋይል ክፍሉ ውስጥም የስራ ባልደረቧ ብዙ ሰው የሃኒባልን የወንጀል ማስረጃ በውድ ገንዘብ ስለሚሸጥ በተደጋጋሚ የሃኒባል ፋይሎች እንደሚጠፉ ይነግራታል። ክላሪስ ሁኔታዎችን ትገጣጠምና በቨርጀር የተሰጣትን ኤክስሬ ከባርኒ ጋር የሆነ ነገር ሊኖረው እንደሚችል ትጠረጥራለች። ባርኒንም መከታተል ትጀምራለች። በስተመጨረሻም የበለጠ ልታጣራው ከፊቱ ትቆማለች። ባርኒም በጥርጣሬ ያስገባትና ሁኔታውን በተቻለ አቅሙ ለመደበቅ ይሞክራል። ክላሪስም ሃኒባል ሊበላኝ ይችላል ብለህ ታስባለህ ብላ ስትጠይቀው ሃኒባል እሱን ብቻ ያልበላው ከሌሎች ነርሶች ለሱ ደግ ስለነበረ እንደሆነ ይነግራታል። ክላሪስ የሃኒባልን ዕቃ እያወጣች የሚሸጠው እሱ እንደሆነ በማስረጃ ለማሳመን ትሞክራለች። ባርኒም ለክላሪስ ከዚህ በላይ መዋሸት እንደማይችል ይገባውና እውነታውን መናገር ይጀምራል። ሆስፒታሉ ከተዘጋ በኋላ ባርኒ የሃኒባልን አንዳንድ ዕቃዎች ወስዶ አሁንም በትልቅ ዋጋ እየሸጣቸው እንደሆነ ይነግራታል። ክላሪስ አሁን ያሉትን ፎቶዎች በሙሉ እንዲሰጣትም ትነግረዋለች። ፎቶዎችንም print እየተደረጉ እንዳለ ባርኒ አሁንም ጥሩ ሰው እንደሆነ ይነግራታል። ባርኒም ቴፑን ያሳያትና በገንዘብ ቢሸጠው በጣም ውድ እንደሆነ እየነገረ ይሰጣታል። ከንግግራቸውም በኋላ ክላሪስ ሃኒባል ያለበትን የድምፅ ቴፕ መስማት ትጀምራለች። ቴፑ ላይ ሃኒባል ነፃ መሆን እንደሚፈልግ እና ሕይወቱንም መኖር እንደሚፈልግ ያወራል። ትዕይንቱም ወደ ጣሊያን ይለወጥና ኢንስፔክተር ሪዮናልዶ ፓዚ የተባለ ገጸ ባህሪ ከተማው ውስጥ ሲንቀሳቀስ እናየዋለን። ኢንስፔክተሩ ሲኞር የተባለ የ library ው አለቃ ስለመጥፋቱ ጥያቄ እየጠየቃቸው እናያለን። አዲስ የተተካውንም የ library ባለሙያ ዶክተር ፊል ሊያናግረው ቢሄድም ሰውየው ሃኒባል መሆኑን ግን አላወቀም ነበር። ሁለቱም አጭር ውይይት ያደርጉና ዶክተር ፊል ምንም አይነት መረጃ ከደረሰው እንደሚሰጠው ይነግረዋል። ትዕይንቱም ወደ አሜሪካ ይመለስና ክላሪስ ቢሮ ውስጥ ሆና በዶክመንቶችና በአዲስ በመጡ ደብዳቤዎች ተከባ እናያታለን። አንደኛው ደብዳቤ ግን ከሁሉም ለየት ያለ ማሸጊያ እንዳለውና ስሟም በደማቅ ተጽፎበት እንዳለ ታያለች። ወዲያውኑ ከጨካኙ አፍቃሪዋ ሃኒባል እንደሆነ ትገነዘብና ክላሪስም ጓንት ታደርግና በጥንቃቄ ደብዳቤውን ትከፍታለች። ጥርጣሬዋም ትክክል ነበር። ደብዳቤው ላይ ሃኒባል ስለ ክላሪስ ኑሯና እንዴት እያሳለፈች እንደሆነ እንዲሁም አባቷ የሰሞኑን ሰው የሞተባትን case ቢሰማ እንደሚያፍርባት ጽፏል። በተጨማሪም ክላሪስ የእሱን case ላይ እየሰራች እንደሆነ መጠራጠሩ በቴፑና በደብዳቤው ብትረበሽም ክላሪስ ብልጥ ስለሆነች ሃኒባል ያለበትን ቦታ በተጠቀመው ወረቀት ለማወቅ ትሞክራለች። እንደማትችል ግን ታያለች። በቀጣይም የሽቶ ባለሙያዎችን ትጠራና ደብዳቤው ላይ የሚሸተው ሽቶ ከየት አካባቢ እንደሚገኝ እንዲያውቁ ትሰጣቸዋለች። በማሽተትም የእጅ ሎሽን ካልተለመደ ቅመም ጋር ተቀላቅሎ እንደሆነ ይደርሱበታል። ለክላሪስም እንደዚህ አይነት ሽቶ ኤዥያ፣ አውሮፓና ጣሊያን የሚገኙ ሽቶ ሱቆች ውስጥ እንደሚገኙ ይነግሯታል። ከአሜሪካ FBI ወደ ተባሉት ሀገሮች ግንኙነት በማድረግ ይህንን ምርት በሚሸጡት ከሁሉም የሽቶ መደብሮች ካሜራ ቅጅ እንዲላክላቸው ይጠይቃሉ። ለምን ምክንያት እንደሆነ ግን ሳይናገሩ ነው። ኤፍቢአይዎች ሃኒባልን እየፈለጉት እንደሆነ እንዲታወቅ አልፈለጉም። ፍሎሬንስ ያሉ ፖሊሶች የካሜራዎችን ቅጆች ለኤፍቢአይዎች ከመስጠታቸው በፊት እያዩት እናያለን። ፓቭዚ አንደኛው ቅጂ ላይ ዶክተር ፊልን ሽቶ እያሸተተ ይመለከተዋል። ፓቭዚም ዶክተሩን ይጠራጠረውና ዶክተሩን መከታተል ይጀምራል። በክትትሉም ወቅት ዶክተሩ ሬስቶራንት ውስጥ የጠጣበትን ብርጭቆ አሻራውን ሲጠራርግ ይመለከተዋል። ይህም ጥርጣሬውን በጣም እንዲጨምር ያደርገዋል። ቤትም ገብቶ በኮምፒውተሩ ላይ በኤፍቢአይ የሚፈለጉ 10 ሰዎች ብሎ ሲጽፍ ዶክተር ፊልን በትክክለኛው ስሙ ሃኒባል ሌክተር ዝርዝር ውስጥ እንዳለ ይመለከታል። ወዲያው ስለ ሃኒባል ሌክተር ተጨማሪ መረጃዎችን ኢንተርኔት ላይ ሲፈልግ አንድ website ላይ ሃኒባል ያለበትን ቦታ ለጠቆመ የ3 ሚሊዮን ዶላር ብር ክፍያ እንዳለው እንደተጻፈ ያያል። በገንዘቡም በጣም ይጓጓል። ጉዳዩንም በራሱ ለመያዝ ይወስናል። ክላሪስም በተመሳሳይ ምርመራዋን እያደረገች እናያታለን። አንድ ቅጅ እየሰማች እያለ ፊል የተባለ ምክትል ጀነራል ወደ ማስረጃው ክፍል ይገባና ሁሉንም የሃኒባል ግድያ ፎቶዎችን ይመለከታል። አይኑን ይበልጥ የሳበው ግን አንድ የሃኒባል ስዕል ነበር። ከትንሽ ጊዜም በኋላ ክላሪስ ከቤኔት ጋር ከፍሎሬንስ ካለው ፖሊስ ጋር ማውራት ትጀምራለች። ክላሪስም እስካሁን ከፍሎሬንስ ካለው የካሜራ ቅጆች እንዳልተቀበለች ስትነግረው ቤኔት ግራ ይጋባል። ምክንያቱም ቅጆቹ እሱ ጋር ደርሰዋል። ሁለቱም ያልገባቸው ነገር ቢኖር ግን ፓቭዚ ለራሱ ጥቅም ሲል ምርመራውን እያዘገየው ነበር። ፓቭዚ የማያውቀው ነገር ቢኖር የገንዘብ ክፍያውን ለመቀበል በጣም ውስብስብ ነበር። ገንዘቡን ከመቀበሉ በፊት የሃኒባልን የጣት አሻራ ሰጥቶ ማረጋገጥ አለበት። ፓቭዚ ከባድ አስተሳሰብ ያለው ሃኒባልን መሸወድ የሚችል መስሎት ሳያስነቃ ሊያገኘው ይሄዳል። ስለጠፋው የ library ው ሰውዬ ለመነጋገር በሚል ሰበብ ሃኒባል ጋር ይገናኛሉ። በንግግራቸው መሀል ሃኒባል ትክክለኛ ማንነቱን ማወቁ ግልጽ እየሆነለት ይመጣል። በዚህም ሃኒባል ወዲያው የአእምሮን ጨዋታ መጫወት ይጀምራል። የመርማሪው ቅድመ አያቶች በግድያ ምክንያት በአደባባይ ላይ እንደተሰቀሉም ይነግረዋል። ፓቭዚም የሃኒባል የእጅ አሻራ እንዲህ በቀላሉ ማግኘት እንደማይቻል ስለተገነዘበ ሌላ የብልጠት ሀሳብ ያስባል። ሌባም ይቀጥርና የሚያብለጨልጭ ብረት እጁ ላይ ያደርጋል። ሐሳቡም ሌባው ለመስረቅ ሲሞክር ሃኒባል እጁን እንዲይዘው ነበር። በዚህም መንገድ አሻራውን ማግኘት ይችላሉ። ሁኔታው ግን በእቅዳቸው መሰረት አልሄደም። ሃኒባል ሌባው እየተከተለው እንደሆነ ይደርስበታል። አውቆም ሕዝብ ወደ ሞላው ቦታ ይወስደውና ማንም ሰው ሳያየው ሆዱን ወግቶ ይሄዳል። ሌባውም በመሞቱ ፓቭዚ ጥፋተኝነት ይሰማዋል። ነገር ግን እጅ አሻራው ጌጡ ላይ ስላገኘው በጣም ደስተኛ ይሆናል። ገንዘብ የሚከፍለው ሰውዬ የቨርጀር ሲሆን የሃኒባል አሻራ ፓቭዚ በኮምፒውተር ይልክለታል። ቨርጀርም ትክክለኛው የሃኒባል ፋይል እንደተላከለት ሲያውቅ ከወንጀለኞች ጋር በመተባበር ሃኒባልን ከባድ ቅጣት ለመቅጣት እቅድ ማቀድ ይጀምራል። በመጨረሻም የተራቡ አሳማዎች ላይ በመክተት ሃኒባልን ሊያስበላው ይወስናል። ቨርጀር እሱን በውሻ እንዳስበላው በምትኩ ደግሞ እሱ በአሳሞች ሊያስበላው አስቧል። ፓብዚ በመጨረሻ ገንዘቡን ይቀበላል። ነገር ግን አፈናው በእቅዳቸው መሰረት እንዲሄድ እዛው case ኡ ላይ ይቆያል። የትኛውም ሰው ሃኒባልን ሸውዶት አያውቅም። በዚህም ፓብዚ ከሚስቱ ጋር ኮንሰርት ሲሄድ ሃኒባል እዛው ያገኘዋል። ከሙዚቃውም በኋላ ሃኒባል ወደ ጥንዶች ይሄድና ከፓብዚ ሚስት ጋር ማውራት ይጀምራል። አንድ ግጥምም ይሰጣታል። ግጥሙም አንዲት አፍቃሪ ሴት ባሏን በጣም ከመውደዱ የተነሳ የባሏን ልብ ስለበላች አንዲት ወጣት ነበር። ፓብዚም ይሄንን እንደ ማስጠንቀቂያ ይገነዘባል። ከሃኒባል ሕይወት ፈጥኖ ለመውጣትም ያስባል። ሃኒባል እየተከተለው እንደሆነ ባያሰብም ክላሪስ ግን እየተከታተለችው ነበር። በኤፍቢአይ የሚፈለጉ ሰዎች ዝርዝርን login ያደረጉ ሰዎች ዝርዝር እየተመለከተች ፓብዚ በተደጋጋሚ እንደገባ ትደርስበታለች። በቀጣይም የፍሎሬንስ የጥበቃ ካሜራ ስትመለከት አንደኛው ቪዲዮ ላይ ሃኒባልን ትመለከተዋለች። የጎደሉትን ፋይሎችና ፓብዚ search ያደረገውን ቀን በማስታወስ ወደ ፍሎሬንቲ ሀገር ደውላ ስለ ስራው የበለጠ ለማወቅ ትጠይቃለች። መርማሪውም ስለ ሃኒባል ሁሉን ነገር ሲዋሻት ክላሪስ እቅዱን ታውቅበታለች። መረጃዎችንም ለቨርጀር መሸጥ እንደሚፈልግ ስላወቀች እንዲያቆም ትለምነዋለች። ምክንያቱም ሃኒባል በጣም አደገኛ እንደሆነ ትነግረዋለች። ፓብዚ ግን የክላሪስን ማስጠንቀቂያ ችላ ይለውና ሃኒባል lecture ወደሚሰጥበት ዩኒቨርሲቲ ሄዶ ይታደማል። እዛም ከቨርጀር ቅጥረኞች ጋር በመተባበር ሃኒባልን አግቶ ስምምነታቸውን ለመጨረስ ይፈልጋል። Lecture ኡ ሲያልቅ ውጭ ላሉት ተቀጣሪዎች ቢደውልም ሃኒባል ያፍነዋል፣ ሰውነቱን በሙሉ ያስረዋል። ፓብዚ ሲነቃ ሃኒባል አንገቱ ላይ ገመድ እያሰረ ነበር። ሃኒባልም ለሚጠይቀው ጥያቄ ትክክለኛ መልስ እንዲሰጠው ይጠይቀዋል። እሱን የማያደርግ ከሆነ ግን ሚስቱን እንደሚበላበት ያስጠነቅቀዋል። ሃኒባል እገታው ላይ ቨርጀር እጅ እንዳለበት ሲጠይቀው ፓብዚም አንገቱን በማነቃነቅ ይመልስለታል። ድንገት ንግግራቸውንም ክላሪስ ስትደውል ይቆረጣል። እሱም ሃኒባል አጠገብ እንዳይደርስ ልታስጠነቅቀው ነበር የደወለችው። ለግርምቷም ሃኒባል ስልኩን ያነሷል። እናም ክላሪስን ያስደነግጣታል። ሃኒባል ለክላሪስ ደግ ቢሆንም ፓብዚ ቅድመ አያቶቹ የተሰቀሉበት ቦታ ይሰቅለዋል። ትንሽ ጊዜም በኋላ ክላሪስ ፓብዚ የተሰቀለበትን ቪዲዮ ታይና ሃኒባል ወደ ካሜራው ዞሮ እጁን ሲያውለበልብ ታየዋለች። ቨርጀርም ከቤቱ ሆኖ ይመለከተዋል። ለዚህ ጥፋቱም በተለየ መልኩ ሊቀጣው ያስባል። ክላሪስንም የሃኒባል ደካማ ጎን እንደሆነች ስለሚያውቅ ከስሯ እንድትታገድ ለማድረግ ይወስናል። ለአለቋም 500,000 ዶላር ጉቦ ይከፍለውና ክላሪስ ሃኒባልን ደብዳቤ ልኮላት በመደበቋ ከስሯ እንድትታገድ ያደርጋታል። እቅዳቸውም ስኬታማ ነበረ። ክላሪስ ከ case ውጭ ትሆናለች። በቀጣዩም ትዕይንት እንደተጠበቀው ሃኒባል ወደ አሜሪካ ይመጣና የተለያዩ የሕክምና ቁሳቁሶችን ከሆስፒታል ሲሰርቅ እናየዋለን። ሃኒባል በተጨማሪም ክላሪስን ሲጎበኛት እናየዋለን። ፎቶዋንም ቀዶ አንዲት ያጎነበሰች ሴት ላይ አስቀምጦት ወጥቷል። ክላሪስ ተነስታ ፎቶዎችን ስትመለከት ወዲያው ከሃኒባል ይደወላል እና እሱ ወዳለበት ቦታ የሚመራ አቅጣጫ ይነግራታል። ክላሪስም ከስራ ብትታገድም ሃኒባልን የማግኛ እንደዚህ አይነት እድል ግን መተው ይከብዳታል። ቦታው እንደደረሰች ሁለት ሰዎች ሲከታተሏት ታያቸዋለች። ቨርጀር ሃኒባል ሊያገኛት እንደሚፈልግ ስለሚያውቅ ሰዎችን ቀጥሯል። ሃኒባል ከባቡር እንደወጣም የቨርጀር ሰዎች ራሱን እንዲስት ያደርጉትና ያፍኑታል። ክላሪስም በእገታው ላይ የቨርጀር እጅ እንዳለበት ታውቃለች። በዚህም የቨርጀር ቤት እንዲፈተሽ ለአለቃዋ ትነግረዋለች። ቨርጀርም ይህንን ፍተሻ ቀድሞ ስላወቀ ወደ ቤቱ አላመጣውም ነበረ። ፖሊሶች እስኪሄዱ እዛው መኪና ውስጥ አስቀምጦት ነበር። ፖሊሶች እንደሄዱ የቨርጀር ሰዎች የታሰረውን ሃኒባል ወደ ቨርጀር ቤት ያመጡታል። በተመሳሳይ ሰዓት ክላሪስ ሁኔታውን በራሷ ለመወጣት ትወስንና የቨርጀር ግቢ ውስጥ ሰብራ ትገባለች። ቨርጀር ሃኒባልን ምን አይነት ቅጣት ለመቅጣት ሲዞረው እናያለን። ቨርጀርም የክፉ ሳቅ እየሳቀ ያኔ ለውሾች መግበኸኝ ከምትቀር ብትገለኝ ይሻል ነበር ሲለው ሃኒባል እንደዚሁ እንዳለ ትሻላለህ ብሎ ያሾፍበታል። የቨርጀር ሰዎችም ሃኒባልን ወደ ተራቡት አሳሞች እየገፉት እንዳለ ክላሪስ ትገባና የተወሰኑ ሰዎችን ተኩሳ ትገላቸዋለች። ሃኒባልም ለመፍታት ስትሞክር አንደኛው አጋች ይተኩስባታል። ሃኒባልም ገመዱን በራሱ ይፈተዋል። የተጎዳችውንም ክላሪስ ያድናታል። ከበረቱም እየወጡ እያለ ቨርጀር ዶክተሩን ሃኒባል ላይ እንዲተኩስበት ይነግረዋል። ብልጥ የሆነው ነብሰ ገዳይ ሃኒባል ግን ለዶክተሩ ሌላ ሀሳብ ይሰጠዋል። ቨርጀርን አሳማዎች ውስጥ እንዲወረውረው ያዘዋል እና ለወንጀሉም ራሴን ተጠያቂ ያደርግልሃል ይለዋል። ዶክተሩም ምንም ሳያስብ ወዲያውኑ ቨርጀርን ይገፈትረዋል። ሃኒባልም ክላሪስን ይዟት ይወጣል። በእቅዱም መሰረት ሃኒባል የክላሪስን አለቃ ያፍነውና ይወስደዋል። ጥቁር የራት ልብስ ለብሳ ከእንቅልፏ ትነቃለች። የተተኮሰባት ጥይት ታሽጓል። ነገር ግን ሃኒባል በሰጣት ንጥረ ነገር ራሷን እያዞራት ነበር። ያላትን ኃይል በሙሉ ያለችበትን ለማወቅ ትጠቀምና ለፖሊሶች ትደውላለች። እንደ መሳሪያነትም አንድ ዕቃ ካነሳች በኋላ ፖሊሶች በ10 ደቂቃ ውስጥ ያለችበት ቦታ እንደሚደርሱ ይነግሯታል። ካቴናና በረዶ የያዘ ጠርሙስ ታነሳለች። ቀስ እያለች ወደታች መውረድ ትጀምራለች። እዛም ሃኒባል ራሱን በግማሽ ከሳተው አለቃዋ ምግብ ሲያዘጋጅለት ትመለከተዋለች። አለቃዋም ኮፍያ ለብሷል። ግራ በሚያጋባ ሁኔታ እንደ ሕፃን እያደረገው ነበር። ሃኒባል ሰላምታ ይሰጣታል። በትህትናም ጠርሙሱን እንድታስቀምጠው ይነግራታል። ወንበር ላይም ከተቀመጠች በኋላ ትንሽ ቆይታ አለቃዋ ኮፍያ ስር እየደማ እንደሆነ ታስተውላለች። በንግግራቸው መሃል ሃኒባል የአለቋን ኮፍያ ሲያወልቀው ትልቅ ጠባሳ ጭንቅላቱ ላይ እንዳለ ትመለከታለች። ጭንቅላቱም ተከፍቶ የተከደነ ይመስል ነበር። ወዲያውኑኑ ነፍሰ ገዳዩ ሃኒባል የጭንቅላቱን ቆዳ ያነሰዋል። አለቃዋ ትንሽ ትንሽ ማውራት ቢችልም ቀስ በቀስ ግን stuck እያደረገ ይመጣል። ጨካኙ ሃኒባልም የገዛ የአእምሮውን ክፍል እሳት ላይ ጠብሶ ያበለዋል። ክላሪስም ይህንን ስታይ ሃኒባል እንዲያቆም ትለምነዋለች። እሱም ራሱን የማያውቀውን አለቃዋን እየጎተተ ይወስደዋል። የሻማ ማብሪያውንም አንስታ ልታጠቃው ወደ ውስጥ ትገባለች። ሃኒባልም ያስቆማትና ፍሪጁ ላይ ገፍትሮ ጸጉሯን ወደ ውስጥ ካስገባውን በኋላ ቆልፎባት ቁልፉን ይሰብረዋል። እሷን መብላት ቢጀምር አቁም ብላ እንደምትለምነውም ሲጠይቃት በጭራሽ እንደማታደርገው ትነግረዋለች። በዚህም ሲስማት አጋጣሚውን በመጠቀም እጃቸውን በካቴና ለማሰር ትጠቀምበታለች። ፖሊሶች እየመጡ ነው። ለማምለጥ ብቸኛው አማራጭ የክላሪስን እጅ መቁረጥ ነው። ነገር ግን እሱ ይህንን አላደረገም። የራሱን እጅ ቆርጠውና ከአካባቢው ይጠፋል። ክላሪስም ወደ አቅራቢያ ወዳለ ጀልባ ካመለጠ ለማየት ትሄዳለች። ፖሊሶችም በስተመጨረሻ ይደርሳሉ። ሃኒባል ግን የትም ሊገኝ አልቻለም። በመጨረሻ ትዕይንትም ሃኒባል አውሮፕላን ውስጥ እናየዋለን። በብዙ ምግቦች የተሞሉ ካርቶኖች ይከፍታል። ብስኩቶች፣ ስትሮበሪዎች፣ ወይን የመሳሰሉት አሉ። አንድ ዕቃ ውስጥ ደግሞ የክላሪስን አለቃ የአእምሮ ክፍል ይዞታል። አጠገቡ የተቀመጠውን ሕፃን ስለ ምግቦቹ ይጠይቀውና ምን እንደሆነ ያላወቀው ሕፃን አእምሮውን መሞከር እንደሚፈልግ ይነግረዋል። በመጀመሪያ ሃኒባል እምቢ ቢለውም ነገር ግን አንድ ጉርሻ ቀንሶ ይሰጠዋል። እናቱ ሁሌም አዳዲስ ነገሮችን እንዲሞክር እንደመከረችው ሲነግረው ፊልሙ ያበቃል። እንግዲህ የተከበራችሁ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፊልም ይህን ይመስል ነበረ። በቀጣይ ምርጥ ምርጥ ፊልሞችን ይዘንላችሁ እንቀርባለን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ እንዲሆኑ በአክብሮት እንጋብዛለን። እናመሰግናለን።